አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማቅረብ ጀመርን። አበይት ነጥቦቹን በቅድሚያ፣ ቀዳማዊ እመቤቷ ዝናሽ ታያቸው በበሻሻም ተገኝተው 35ኛውን ትምህርት ቤት ገነባው ብሏል። የቀዳማዊ እመቤቷን የበሻሻ ውሎ እንመለከታለን። ጀነራሉ በአጭር ኦፕሬሽን ፋኖ እንደመሰስን ብለዋል። ሌላኛው ጀነራል ደግሞ ጣናነሽን በማጀባቸው ጋቢ ተሸልመዋል። በአማራ ክልል የተለያዩ ስፍራዎች የሚፈጸሙ ጥቃቶች ግን አሁንም እንደቀጠሉ ናቸው። በዝርዝር የምንመለከተው ጉዳይ ይሆናል። ጭምብል ያጠለቁ ታጣቂዎች የዘረፋ ሙከራ አደረጉብን ሲሉ እነ አቶ ጌታቸው ረዳ ገለጹ። በመቀለ ከተማ ስምረት ፓርቲ ሰቅሎት የነበረው ታፔላ መነቀሉንም ገልጿል። እንመለከተዋለን። ባለስልጣናቱ ወደ ወታደራዊ ካምፕ ተወስደው ታሰሩ። በሶማሌና ኦሮሚያ ክልል አዋሳኝ አካባቢ ያለው ውዝግብ አሁንም እንደቀጠለ ነው። ከምንጮቻችን የተገኘ መረጃ ይቀርባል። ጠቅላይ ሚኒስትሯ በኢትዮጵያ ጉብኝት ባደረጉ ማግስት ጣሊያን ከፕሬዚደንት ኢሳያስ አፈወርቂ ጋር ስምምነት ተፈራርማለች። የአስመራና አዲስ አበባ አገዛዞችን የሚያነጋገሩ ሀገራት ቁጥርም ተበራክቷል። ተጨማሪ አለን። የኢትዮጵያ ብር በጥቁር ገበያ ዋጋው በእጅጉ አሽቆልቁሏል። በሀገሪቱ የምግብ እጥረት የሚፈትናቸው ዜጎች አሃዝ እየጨመረ ሲሆን፣ በአማራ ክልል ሰሜን ወሎ ዞን ምህላ በታዘዘ ማግስት በማዕከላዊ ጎንደር ደግሞ በምግብ እጦት እንስሳት ሞተዋል። በአስር ሺዎች የሚቆጠሩ ዜጎችም ተጎድተዋል። ሰሙታላችሁም። ለፓርላማው ጥሪ ቀረበም። የሲቪል ማህበረሰብ ድርጅቶች አዋጅ ማሻሻያን ውድቅ እንዲያደርግ ነው ከዓለም አቀፉ የመብት ተሟጋች ድርጅት ጥሪ የቀረበለት። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። ቀዳማዊ እመቤቷ ዝናሽ ታያቸው በበሻሻ ላይ ተገኝተው 35ኛውን ትምህርት ቤት ገነባው ብለዋል። እነዚህን ስራዎቻቸውን መንፈሳዊ አድርገውም አቅርበዋል። በዋና ኦዲተር መስሪያ ቤት ኦዲት የማይደረገው፣ የገንዘብ ምንጩና ወጪው የማይታወቀው የቀዳማዊ እመቤቷ ቢሮም በጠቅላይ ሚኒስትር ጽሕፈት ቤት ስር ካሉ መንግስታዊ ተቋማት አንዱ ነው። ምንም እንኳን በተለምዶ የተቋቋመና በአዋጅ የተመሰረተ ባይሆንም የቀዳማዊ እመቤቷ ቢሮ በርካታ ቢሊዮን ብሮችን የሚያንቀሳቅስ ስለመሆኑም ይነገርለታል። ወይዘሮ ዝናሽና ባለቤታቸው ጠቅላይ ሚኒስትር አብይ አህመድም የቀዳማዊ እመቤቷ ቢሮ ብዙ ትምህርት ቤትና ዳቦ ማምረቻ ፋብሪካ እየገነባ እንደሆነ ሲናገሩ በተደጋጋሚ ይሰማል። ይሁን እንጂ ያስገነቡበትን የገንዘብ መጠንም ሆነም የገንዘቡን ምንጭና የወጣውን መጠን ሲናገሩ እምብዛም አይደመጡም። ዛሬም በጠቅላይ ሚኒስትሩ የትውልድ ቀዬ በሻሻ ተገኝተው ወይዘሮ ዝናሽ እንደተለመደው ትምህርት ቤት ገንብተው ማስመረቃቸውን ይፋ አድርገዋል። ይህ የፈጣሪ መከናወን ተግባር ነው ሲሉ የልማት ስራን መለኮታዊ አድርገውም አቅርበዋል። በአማራ ክልል የፋኖ ኃይሎችን እንቅስቃሴ ለመግታት በተለይም ከ2 ዓመታት በፊት ጦርነቱ በተጀመረ ሰሞን የትውልድ አካባቢያቸው ሰዎችን ወደ ቤተ መንግስት አስጠርተው እንዴት የልጆቻችሁን መንግስት ትወጋላችሁ የሚል ምክር በብልጽግናው ፕሬዝደንት አብይ አህመድ በኩል አስመክረው ሳይሳካላቸው የቀሩት ወይዘሮ ዝናሽ ከዛ በፊት በተመሳሳይ መንገድ በትውልድ አካባቢያቸው ጎንደር አስገነባውት ያሉትን የዳቦ ማምረቻ ፋብሪካ ሲመርቁም መንግስት ስንዴ እየሰጠና እርሳቸው ደግሞ ፋብሪካ እየሰሩ መሆኑን ጠቅሰው እኛ ብሉ እያልናችሁ ነው፣ እናንተ ሰላማችሁን ጠብቁ ሲሉ ያደረጉት ንግግርም የሚታወስ ነው።
እንደውም ለኤክስፖርት እያዘጋጀን ነው ብለዋል። እና መንግስት ስንዴ ከሰጠ ደግሞ እንደዚህ ደግሞ አቅም ያለው ደግሞ ዳቦ ፋብሪካ ሰርቶ ከሰጠ ህዝብ እንግዲህ ብሉ ነው እየተባለ ያለውና በተቻላችሁ መጠን ሰላማችሁን ጠብቁ።
ጀነራሉ በአጭር ኦፕሬሽን ፋኖ እንደመሰሰን ብለዋል። ሌላኛው ጀነራል ደግሞ ጣናነሽን በማጀባቸው ጋቢ ተሸልመዋል። በአማራ ክልል የተለያዩ ስፍራዎች የሚፈጸሙ ጥቃቶች ግን አሁንም እንደቀጠሉ ናቸው። በሰሜን ሸዋ ዞን አንኮበር አልዩ አምባ በተባለ አካባቢ በክልሉ የጸጥታ ኃይሎች ካምፕ ላይ የተፈጸመ ጥቃትን ተከትሎ ውጊያ ተቀስቅሶ ከሁለቱም ተፋላሚ ወገኖች በኩል ጉዳት መድረሱ ተሰምቷል። በክልሉ ከሰሞኑ በወረዳ ከተሞች ውስጥ ጭምር የሚፈጸሙ ጥቃቶች የመጨመር አዝማሚያ አሳይተዋል። ትናንት በደቡብ ጎንደር አንዳቤት፣ ሰሜን ጎንደር ጃናሞራ፣ ይብዛ የተፈጸሙ ጥቃቶችም ምሳሌ ናቸው። እንደ አማራ ማህበር ባሳለፍነው ሳምንት በ11 የአማራ ክልል የዞን አስተዳደሮች ውስጥ በሚገኙ 30 ወረዳዎች ወይንም የከተማ አስተዳደሮች ውስጥ ውጊያዎች ተከናውነዋል። ሰቆጣም፣ መቄት፣ ቆቦ፣ ወልዲያ፣ ከላላ፣ ምንጃር ሸንኮራም፣ ባሶ ሊበን፣ ሁለት እጁ እነሴ፣ አቸፈር፣ ሜጫ፣ ፎገራ፣ በለሳን ጨምሮ ሌሎችንም በማንሳትም ጠቅሷል። የብልጽግናው መንግስት ማረጋገጫ የሰጠበት ውጊያ ከተደረገባቸው ውስጥ በተፈጸመ ጥቃት እስረኞች ጭምር ያመለጡበት የከላላ ገነት ውጊያ ይገኝበታል። የአካባቢው አስተዳደር የፋኖ ኃይሎችን መጥተው ነበርም፣ ስምንቱ ጽንፈኞችን ገድያለው፣ 40 የእጅ ቦምብ ማርኬያለው ሲል ገልጿል። በክልሉ ጦርነቱ እንዲህ በቀጠለበት ሁኔታም በጀኔራሎቹ በኩል የሚቀርቡ ማብራሪያዎች ግን ደምስሰናል የሚሉ ናቸው። አንደኛው ጀነራል ብርጋዴር ጀነራል ተሾመ ይመር ሲሆኑም በደቡብ ጎንደር ዞን በአጭር ኦፕሬሽን ጠላት ያሏቸውን የፋኖ ኃይሎችን እንደደመሰሱ ያቀርቡናም ዞኑን ወደ ሰላም መለስ ነው ይላሉ። ይህ ዞን ትናንት እንኳን ሁለት የወረዳ ከተሞች ውስጥ ጭምር ውጊያ ይደረግበት የነበረ እንደሆነ የሚታወቅ ነው። በአንድ አቤት ወረዳ ብቻ ከ200 በላይ የነፍስ ወከፍ መሳሪያ በፋኖ ኃይሎች መወሰዱንም መረጃዎች ያመለክታሉ። የክረምቱን መግባት ተከትሎ በተለያዩ የመንግስት ኃይሎች ካምፖች ላይ ጥቃትን እያደረሱ ያሉት የፋኖ ታጣቂዎች በቁጥር በርከት ያለም ትጥቅ ያገኙበት እንደሆነም እየገለጹ ናቸው። የምስራቅ እዝ አዛዡ ሌትናንት ጀነራል መሐመድ ተሰማ የሚመሩት ጦር ደግሞም በክልሉ እየተደረገ ባለው ውጊያም በሰፊው እየተሳተፈ የሚገኝ ነው። ዛሬ ደግሞ ጣናነሽን እያጀቡ መሆናቸውን ጀነራሉ አሳውቋል። ቡሬ፣ እንጅባራ እና ሌሎችም ከተሞችን እያጀቡ ጣናነሽን መላካቸውን ተከትሎም በደረሱባቸው አካባቢዎች ካሉ የክልሉ ብልጽግና ሰዎችም የጋቢ ሽልማት ሲበረከትላቸው ታይቷል። ባለስልጣናቱ ወደ ወታደራዊ ካምፕ ተወስደው ታሰሩ። በሶማሌና ኦሮሚያ ክልል አዋሳኝ አካባቢ ያለው ውዝግብ አሁንም እንደቀጠለ ነው። ከሰሞኑ የጅግጅጋው አስተዳደር ከመዋቅር ጋር ተያይዞ ያሳለፈው ውሳኔ ተቃውሞ በአደባባይም በመግለጫም እያስተናገደ ያለ ነው። ከዛ አስቀድሞ ደግሞ በአቶ ሽመልስ አብዲሳና ሙስጠፋ መሐመድ ታጣቂዎች መካከል የተኩስ ልውውጥ መደረጉና ሰላማዊ ሰዎችን መገደላቸውን ዓለም አቀፍ የመገናኛ ብዙሃን ጭምር መዘገባቸው አይዘነጋም። በአካባቢው ሰዎች መገደላቸውን ተከትሎ ባለስልጣናት መታሰራቸውንም ኢትዮ ፎረም ሰምቷል። እነዚህ የታሰሩ ሰዎች ደግሞ የሞያሌ ወረዳ ዋና አስተዳዳሪ አብዲ ኑር፣ የሰላምና ደህንነት ኃላፊው አብዲ ኡስማን እንደዚሁም የወረዳው ፖሊስ ኮማንደር አሊ ጋሮ ናቸው ብለዋል ምንጮቹም። ባለስልጣናቱ ከታሰሩ ከ10 ቀናት በላይ ጊዜ ማስቆጠራቸውንና ተወስደው የታሰሩትን በመከላከያ ካምፕ ውስጥ ስለመሆኑም አክሏል። የእስራቸው መነሻ ምክንያት ነው በሚል ሲገልጹም ከቀናት በፊት ሁዴ ተብሎ በሚጠራ ስፍራም ሁለት ሰዎች መገደላቸውን ተከትሎ መመላለስ በሚመስል ሁኔታ የሰዎች ሕይወት መጥፋቱን ያስታወሱና የፌዴራል ኃይሎችም እነዚህን ባለስልጣናትን የግድያ ተሳታፊዎችን አቅርቡም ያለበለዛም እናንተንም እናስራለን ብለው ነበር የሚል ግምታቸውን አስቀምጧል። የብልጽግናው መንግስት ቀጣይ የግጭት ቀጠና የማድረግ ስትራቴጂን በነደፈበት በሶማሌ ክልልና ኦሮሚያ አዋሳኝ ቀጠናም መሰል እስር በድሬዳዋ ከተማ መፈጸሙ የተገለጸ ሲሆን ከንቲባው ከድር ጁሃር አንድ የአካባቢ አመራርን ካሰሩ ቀናት መቆጠራቸውን ምንጮቹ አክሏል። ጠቅላይ ሚኒስትሯ በኢትዮጵያ ጉብኝት ባደረጉ ማግስት ጣሊያን ከፕሬዝደንት ኢሳያስ አፈወርቂ ጋር ስምምነት ተፈራርማለች። የአስመራና አዲስ አበባ አገዛዞችን የሚያነጋግሩ ሀገራት ቁጥርም ተበራክቷል። ከሰሞኑ ሳውዲ አረቢያ ለሁለቱ መንግስታት በመደወል ዳግም ዜጎቻችሁን ወደ ጦርነት አትውሰዱ የሚል ዓላማ ያለው ነው የሚል ግምት የተሰጠው ንግግርን አድርጋለች። ከዋሽንግተን በኩልም ማርኮ ሩቢዮ ወደ ጠቅላይ ሚኒስትር አብይ አህመድ ደውለው ስለ ቀጠናው አለመረጋጋት መነጋገራቸው ይፋ ሆኗል። እነዚህ ሁሉ ጥሪዎች በሁለቱ አገዛዞች በኩል የሚጎሰም የጦርነት ነጋሪትን ተከትሎ የመጡ ናቸው። በረሃብተኛዋ ሀገር ስለ ምግብ ሊመክሩ አዲስ አበባ የተገኙት የጣሊያኗ ጠቅላይ ሚኒስትር ጆርጂያ ሜሎኒም በአብይ አህመድ ስለ ጅማ ኮሪደር ማብራሪያ እየቀረበላቸው፣ እርሳቸው ደግሞ ሌሎች ሚኒስትሮቻቸውን ወደ አስመራ ልኳል። እናም ጣሊያን በጅማ ጉብኝትን በአስመራ ደግሞ ስምምነትን ተፈራርማለች። የሻዕቢያው ሰው ኢሳያስ አፈወርቂም በደንደን እንግዳ መቀበያ ተገኝተው የመግባቢያ ስምምነቱን አፈራርመዋል። አስመራ የተገኙት ደግሞ የጣሊያን የግብርናና የውጭ ጉዳይ ምክትል ሚኒስትሮች ናቸው። ይህ ስምምነት የተፈረመው ባለፈው ዓመት በጠቅላይ ሚኒስትር ጆርጂያ ሜሎኒና ኢሳያስ አፈወርቂ መካከል በጣሊያን የተደረሰውን መግባባት መነሻ በማድረግ እንደሆነም ተሰምቷል። ሻዕቢያ የስምምነቱ ነጥቦች የባህር ሀብት፣ መሰረተ ልማት፣ ግብርናና ማኒፋክቸሪንግ ላይ ያተኮሩ ናቸው ብሏል። ከቀናት በፊት ኢሳያስ አፈወርቂ በቃለ ምልልሳቸው ከጣሊያን ጋር ስምምነት እንደሚፈረም ጠቅሰው እያደናቀፉ ነው በሚል የከሰሷቸውን አካላትንም አቅርበው እንደነበር የሚዘነጋ አይሆንም። ጭምብል ያጠለቁ ታጣቂዎች የዘረፋ ሙከራ አደረጉብን ሲሉ እነ አቶ ጌታቸው ረዳ ገለጹ። በመቀለ ከተማ ስምረት ፓርቲ ሰቅሎት የነበረው ታፔላ መነቀሉም ተገልጿል። የእነ አቶ ጌታቸው ረዳው ፓርቲ ማስክ የለበሱ ያላቸው ታጣቂዎችን ትናንት ምሽት 4 ሰዓት የመቀለ ጽሕፈት ቤቱን ለመዝረፍ ሙከራ እንዳደረጉና ታፔላውንም ነቅለው እንደሄዱ ለመገናኛ ብዙሃን አሳውቋል። አንድ የፓርቲው አመራር በጽሕፈት ቤታችሁ በኩል የተዘረፈ ንብረትና የደረሰ ውድመት አለ በሚል ተጠይቀው የደረሰ ውድመት የለም ሲሉ መልሰው የተለጠፈው ታፔላ ብቻ ነው ነቅለውት የሄዱት፣ ታጣቂዎቹ ማስክ አድርገው ነው የመጡት፣ ማንነታቸውም አይታወቅም ብለዋል። የታጣቂዎቹ ፍላጎት ምንድን ነው? ይህ ድርጊትስ ምንን ያመለክታል? መፍትሄውስ ምንድን ነው ለሚለው ጥያቄ ሲመልሱም እንዲህ ያለ ድርጊት እንደ አረናና ሌሎችም ፓርቲዎች ላይ ሲደርስ የነበረ ነው። በቅርቡም ማይጨው ከተማ የሳልሳይ ወያነ ፓርቲ ጽሕፈት ቤት ላይ ታፔላው ተነቅሎ ተሰባብሯል። ሌሎችም ከዚህ በፊት ተከናውነዋል ሲሉ አስታውሰው ይህ የሚደረገው ደግሞ አማራጭ ሀሳብ እንዳይኖር ለማድረግ ነው በሚል ቡድኑ ያሉትን አካል የተቀነባበረ ሴራው ነው ሲሉ ከሰዋል። ህዝቡ መርጦ እንዳይደግፍ ለማድረግ ነው ድርጊቱ፣ ሄዶ ሄዶ ሁሉን ነገር በኃይል አማራጭ ለመያዝ የሚደረግ ጥረት ነው በማለትም አክሏል። ፓርቲው በይፋው የማህበራዊ ገጹ ባወጣው አጭር ማብራሪያ ደግሞ ትናንት ከምሽቱ 4 ሰዓት ከ45 ላይ ለጊዜው ማንነታቸው ያልታወቁ ፊታቸውን በጭንብል የሸፈኑ አምስት ታጣቂዎች በጽሕፈት ቤታችን ጥቃት አድርሰዋል ብሏል። ስምረት ከመጡት አምስት ታጣቂዎች ውስጥ አራቱ ወታደራዊ ደንብ የለበሱ፣ አንዱ ደግሞ የሲቪል ልብስ የለበሰ ነው ሲልም አመላክቷል። ታጣቂዎቹ የፓርቲው ጽሕፈት ቤት ወደሚገኝበት ህንፃም ተረኛ ጥበቃ አስፈራርተው በመግባት የፓርቲውን የማስታወቂያ ባነር ነቅለው እንደጣሉም ነው በመግለጫው ላይ ያመላከተው። የኢትዮጵያ ብር በጥቁር ገበያ ዋጋው በእጅጉ አሽቆልቁሏል። በሀገሪቱ የምግብ እጥረት የሚፈትናቸው ዜጎች አሃዝ እየጨመረ ሲሆን በሰሜን ወሎ ዞን ምህላ በታዘዘ ማግስት በማዕከላዊ ጎንደር ደግሞ በምግብ እጦት እንስሳት ሞተዋል። በ10 ሺዎች የሚቆጠሩ ሰዎችም ተጎድተዋል። ፋኦ፣ የዓለም የምግብ ድርጅትና ሌሎችም ተቋማት ከሰሞኑ ያወጡት ሪፖርት 22 ሚሊዮን ኢትዮጵያውያን የምግብ ዋስትና አደጋ ላይ ወድቀዋል ይላል። የብልጽግናው አበዳሪው ተቋም አይኤምኤፍም ከአምስት ኢትዮጵያውያን አንዱ ድጋፍ ጠባቂ ነው ማለቱ ይታወቃል። የአገዛዙ ባለስልጣናት ደግሞ ችግሩ የምግብ እጥረት ሳይሆን አይኔ መግለጥ ነው ባይ ናቸው። በዚሁ ሁነት ውስጥ ከአማራ ክልል ትናንትና ዛሬ የተሰሙት መረጃዎች የችግሩን መጠን የሚያመላክቱ ናቸው። ትናንት በሰሜን ወሎ ሀገረ ስብከት ሊቀ ጳጳስ የሆኑት አቡነ ኤርሚያስ በዞኑ በተለይም ቆላማ በሆኑ ሁሉም በሚባሉ ወረዳዎች የዝናብ እጥረት በመከሰቱም ሰብል እንዳልተዘራና አርሶ አደሩም ባለበት የምግብ እጥረትና ዝናብ እጥረት ሳቢያም አዝኖ እንደተቀመጠ ገልጸው በጸሎትና በምልጃ መለመን አማራጭ የሌለው መፍትሄ በመሆኑም በዞኑ ለሚገኙ ምዕመናን ለ10 ቀናት የሚቆይ ጸሎተ ምህላ መታዘዙን መናገራቸውን መዘገባችን የሚታወስ ነው። ዛሬ የወጣው መረጃ ደግሞ በማዕከላዊ ጎንደር ዞን 32 ሺህ ሰዎች በምግብ እጥረት ሲጎዱም ከ1200 በላይ እንስሳት መሞታቸው፣ በደቡብ ጎንደርም ከ175 ሺህ በላይ ሰዎች ለምግብ እጥረት መዳረጋቸውን የሚገልጽ ነው። በማዕከላዊ ጎንደር በለሳም የተለያዩ ቀበሌዎች በእንስሳት ላይ ከደረሰው ጉዳት ባሻገርም 3000 ሄክታር የሚሆን ሰብል ላይም ጉዳት መድረሱ ታውቋል። አንድ አርሶ አደር ስለ ሁነቱ ሲናገሩ ከዚህ በፊት ዓመት በዓል ሲመጣ ዶሮ፣ በግ፣ ፍየል ይታረድ ነበር። አሁን ግን ያ ነገር የለም። አንዲት ፍሪዳ አንድ ደብር ህዝብ ሙሉ ሆኖ ነው አዋጥቶ ያችን ተቃምሶ የሚያሳልፈው በማለት ነው። ሌላ አርሶ አደር ደግሞ የቡና ቁርስ የምትሆን አንዲት ዳቦን ተቃምሰው የሚያድሩ አሳዛኝ እናቶች አሉ ሲሉ ያስረዳሉ። በተመሳሳይ በክልሉ በደቡብ ጎንደር ዞን በ7 ወረዳዎች በሚገኙ 57 ቀበሌዎች ከ175 ሺህ በላይ ወገኖች ለድርቅ መጋለጣቸውን የዞኑ አስተዳደር አሳውቋል። በዞኑ ካሉ 13 የገጠር ወረዳዎች ውስጥ ከሚገኙ 398 ቀበሌዎች መካከል ድርቅ የተከሰተባቸው በላይ ጋይንት፣ በታች ጋይንት፣ በእብናት፣ በስማዳ፣ በመና መቀጠዋ፣ በሰዴ ሙጃም፣ በጉና በሚገኙ 57 ቀበሌዎች ስለመሆኑም ተጠቁሟል። እነዚህ አካባቢዎች ተፈጥሮም መንግስት የከፈተው ጦርነትም ተደራርበው የችግር ቀጠና የሆኑ የሀገሪቱ አካባቢዎች ጥቂት ማሳያ ናቸው። ብልጽግና ብልጽግናዎች ደግሞ ስንዴ ተትረፈረፈ የሚል ሪፖርት ይዘው በአዲስ አበባ በየጉባኤው እያቀረቡ ናቸው። የመንግስት ኮሚኒኬሽን ስለ ሰሞነኛው የምግብ ጉባኤ ያወጣው መግለጫ ኢትዮጵያ ስለ ምግብ ልምድ ያካፈለችበት ነው፣ የመፍትሄ አካል የሆነችበትም ነው ይላል። በእርግጥ የብልጽግና ኢትዮጵያ የምታካፍለው የእርስ በርስ ጦርነት፣ ረሃብና ሞትን ነው የሚለው ግን መሰረታዊ ነው። አገዛዙ ፖሊሲውን ለነ IMF ሽጦም እየተገበርኩት ነው የሚለው ሪፎርም የዋጋ ንረቱን አባብሶ በትልልቅ የሀገሪቱ ከተሞችም ዝም ያለ ረሃብ እንዲስፋፋ ያደረገ ስለመሆኑ ተደጋግሞ የተነገረ ነው። ይህ እንኳን ደስ አላችሁ ብሎ ያስተዋወቀው ለውጥ አንዱ ዓላማው የብርን የጥቁር ገበያና የመደበኛ ገበያውን የምንዛሬ ክፍተትን ማቀራረብ ነው ሲል እንደነበርም አይዘነጋም። ትናንት ግን በጥቁር ገበያው ሪከርድ በሆነ ሁኔታም $1 ከ170 ብር በላይ መገበያየቱ ታውቋል። ይህ ከባንኮች ምንዛሬ በእጅጉ የራቀ ነው። በሀገሪቱ መሪዎች ነገር ይበላሻል፣ ቀጣይ የምናካሄደው ጦርነትም የቴክኖሎጂ ነው የሚል ንግግር በፓርላማም ደነፋችሁ ልክ እናስገባችኋለን ንግግር ደግሞ በጅማ በስቴዲየም ወደሚደረግባት ኢትዮጵያም ኢንቨስት ለማድረግ የሚፈልጉ የውጭ ተቋማትን በየጊዜው እየጠፉ ናቸው። ይህንንም IMF በቅርቡ ባወጣው ሪፖርቱ ላይ ጠቅሶም የጸጥታ ችግሮችን በምክንያትነት አስቀምጦም ሪፎርሙ አደጋ ላይ ሊወድቅ ይችላል ብሎ እንደነበር ይታወሳል። ፓርላማው የሲቪል ማህበረሰብ ድርጅቶች አዋጅ ማሻሻያን ውድቅ እንዲያደርግ ተጠየቀም። ሂውማን ራይትስ ዎች የኢትዮጵያ ሕግ አውጪዎች ለመንግስት የሲቪል ማህበረሰብ ድርጅቶች ለመገደብ ስልጣን የሚሰጠውን ይህንኑ አዋጅ ውድቅ ማድረግ አለባቸው ሲል አሳስቧል። ለኢትዮጵያ አጋሮችም ገና ለፓርላማ ያልቀረበውን ረቂቅ ሕግ እንዲያወግዙናም ማንኛውም የሕግ ማሻሻያ ዓለም አቀፍ የሰብአዊ መብቶች መስፈርቶችን ማክበር እንዳለበት ግልጽ እንዲያደርጉ የመብት ተሟጋች ተቋሙ ጠይቋል። ረቂቅ ማሻሻያው የውጭ ሀገር ድርጅቶችና ሀገር በቀል የሲቪል ማህበረሰብ ድርጅቶች ለፖለቲካ አድቮኬሲ፣ የመራጮች ትምህርት፣ የምርጫ መታዘብና ማንኛውም ከምርጫ ጋር የተያዙ ስራዎችን ለመስራት ከውጭ የፋይናንስ ምንጭ ገንዘብ እንዳይቀበሉ ይከለክላል። ዓለም አቀፉ የመብት ተሟጋቾች የማሻሻያ ረቂቁም የመንግስት ባለስልጣናት ያለ ፍርድ ቤት ትዕዛዝና ይግባኝ የመጠየቅ መብት፣ የብሔራዊ ደህንነት ምዝገባን ለመከልከል፣ ለማገድ ወይንም ለማፍረስ ምክንያት ይሆናል ብሏል። ሀሳቡ በሚቀጥሉ ዓመት መጨረሻ ከሚካሄደው ጠቅላላ ምርጫ አስቀድሞ መቅረቡንም ተቋሙ ጠቁሟል። የተቋሙ የአፍሪካ ምክትል ዳይሬክተር ላታሻ ባድር በኢትዮጵያ የሲቪል ማህበረሰብ ሕግ ላይ የቀረቡት ማሻሻያዎች የጠቅላይ ሚኒስትር አብይ አህመድ መንግስት ያወጀውን ለውጥ ያፈርሳል። እነዚህ ማሻሻያዎችን መቀበል ለሀገሪቱ የሲቪል ማህበረሰብና የሲቪክ ምህዳር ጉዳት አለው ብሏል። ተቋሙ አክሎም ባለፈው ዓመት የኢትዮጵያ የደህንነትና የስለላ ኃይሎች በኢትዮጵያውያን የሰብአዊ መብት ተሟጋቾችና ድርጅቶች ላይ ያደረሱትን ዛቻ፣ ወከባና ማስፈራሪያ ጨምረዋል ብሏል። ባለፈው ታህሳስ ወር መጀመሪያ የኢትዮጵያ ባለስልጣናት አምስት ታዋቂ የሰብአዊ መብት ተሟጋች ድርጅቶችን ግልጽ ባልሆነና በፖለቲካዊ ምክንያቶች አግደው እንደነበርም ሂውማን ራይትስ ዎች አስታውሷል። የመንግስት ባለስልጣናትና ኤጀንሲዎችም ጋዜጠኞችንና የፖለቲካ ተቃዋሚ አባላትን ጨምሮም ነጻና ተቺ ድምጾችን በማሰር በርካቶችን ሀገራቸውን ጥለው እንዲሰደዱ አድርገዋል ሲልም የመብት ተሟጋቹ ወቅሷል። ከፈረንጆቹ 2020 ጀምሮ ቢያንስ 54 ጋዜጠኞችና የሚዲያ ባለሙያዎች ከሀገር መሰደዳቸውን ሲፒጄን ጠቅሶም አሳውቋል። ፓርላማው በጋዜጠኞች፣ በሲቪል ማህበረሰብ ቡድኖችና በመብት ተሟጋቾች ተቃውሞ ሲገጥመው የነበረውን የመገናኛ ብዙሃን ማሻሻያ አዋጅን ባሳለፍነው ሚያዝያ ወር ማጽደቁንም ሂውማን ራይትስ ዎች አስታውሷል። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። አበቃን። ቸር ያሰማን።